እንደምናችሁ። አሁን ማቀርብላችሁ አራተኛውን ርዕስ ነው። በዚህ ርዕስ ስር ኢየሱስ ስለ መንግስተ ሰማያት የሰጣቸውን ሁለት ምሳሌዎች እንመለከታለን። የመጀመሪያው ዘር የዘራውን ገበሬ ነው። ይሄ ርዕስ በጣም ጠቃሚ ርዕስ ነው። በዚህ ምሳሌ መሰረት መጀመሪያ የሚለቀሙት እንክርዳዶቹ ናቸው። ስለዚህ መጀመሪያ እንነጠቃለን የሚለውን ሀሳብ በመቃወም ነው ይሄንን ምሳሌ እንደ ማስረጃ ማቀርብላችሁ ማለት ነው። ሁለተኛው ደግሞ ስለ አስርቱ ቆነጃጅት ነው። ይሄ ምሳሌ ደግሞ የሚያሳየን ምንድን ነው? ከንጥቀት በኋላ ሰዎች መዳን ይችላሉ ወይስ አይችሉም የሚለውን ነገር በዚህ ምሳሌ መልስ ለመስጠት እሞክራለሁ ማለት ነው። እና አንድ በአንድ እንመለከታቸዋለን። በመጀመሪያ ስለ ዘር ስለዘራው ገበሬ በማቴዎስ ወንጌል ምዕራፍ 13 ከቁጥር 24 ጀምሮ ያለውን አነብላችኋለሁ። ቁጥር 24፣ ሌላ ምሳሌ ያቀረበላቸው እንዲህም አለ። መንግስተ ሰማያት በእርሻው መልካም ዘርን የዘራ ሰው ትመስላለች። ሰዎቹ ሲተኙ ግን ጠላቱ መጣና በስንዴው መካከል እንክርዳድ ዘርቶ ሄደ። ስንዴውም በበቀለና ባፈራ ጊዜ እንክርዳዱ ደግሞ ያን ጊዜ ታየ። የባለቤቱም ባሮች ቀርበው ጌታ ሆይ፣ መልካም ዘርን በእርሻ ዘርተህ አልነበረምን? እንክርዳዱስ ከወዴት አገኘ? አሉት። እርሱም ጠላት ይህን አደረገ አላቸው። ባሮቹም እንግዲህ ሄደን ብንለቅመው ትወዳለህን? አሉት። እርሱ ግን እንክርዳዱን ስትለቅሙ ስንዴውን ከእርሱ ጋር እንዳትነቅሉት አይሆንም፣ ተዋቸው፣ እስከ መከር ጊዜ አብረው ይደጉ። በመከር ጊዜም አጫጆችን እንክርዳዱን አስቀድማችሁ ልቀሙ፣ በእሳት ለማቃጠል በየነዶ እሰሩ፣ ስንዴውን ግን በጎተራዬ ክተቱ እላለሁ አለ። እዚህ ቁጥር 30 ላይ ምን ይላል? እንክርዳዱን አስቀድማችሁ ልቀሙ። ይህን ነገር እያሰባችሁት አሁን የዚህን ምሳሌ ትርጉም ደግሞ ከቁጥር 36 ጀምሮ ይነግራችኋል። ቁጥር 36፣ በዚያን ጊዜ ሕዝቡን ትቶ ወደ ቤት ገባ። ደቀ መዛሙርቱም ወደ እርሱ ቀርበው የእርሻውን እንክርዳድ ምሳሌ ተርጉምልን አሉት። እርሱም መልሶ እንዲህ አላቸው፣ መልካም ዘር የዘራው የሰው ልጅ ነው፣ እርሻውም ዓለም ነው። መልካሙም ዘር የመንግስት ልጆች ናቸው፣ እንክርዳዱም የክፉ ልጆች ናቸው። የዘራውም ጠላት ዲያብሎስ ነው፣ መከሩም የዓለም መጨረሻ ነው፣ አጫጆችም መላእክት ናቸው። እንግዲህ እንክርዳድ ተለቅሞ ወደ እሳት እንደሚቃጠል በዓለም መጨረሻ እንዲሁ ይሆናል። የሰው ልጅ መላእክቱን ይልካል፣ ከመንግስቱም እንቅፋትን ሁሉ አመፃንን የሚያደርጉትን ይለቅማሉ፣ ወደ እቶነ እሳትም ይጥሏቸዋል። በዚያን ጊዜ ለቅሶና ጥርስ መፋጨት ይሆናል። በዚያን ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ይበራሉ። የሚሰማ ጆሮ ያለው ይስማ ይላል። ስለዚህ ከዚህ ምሳሌ በግልጽ እንደምንረዳው በተለይ አሁን ቁጥር 39ን ስታዩት እንክርዳዱ የክፉ ልጆች ናቸው፣ የዘራው ጠላት ነው፣ ጠላት ዲያብሎስ ነው፣ መከሩ የዓለም መጨረሻ ነው፣ አጫጆቹ መላእክት ናቸው ይላል። ቁጥር 40 ደግሞ እንግዲህ እንክርዳድ ተለቅሞ በእሳት እንደሚቃጠል በዓለም መጨረሻ እንዲሁ ይሆናል። የሰው ልጅ መላእክቱን ይልካል፣ ከመንግስቱም እንቅፋትን ሁሉ አመፃን የሚያደርጉትን ይለቅማሉ፣ ወደ እቶነ እሳትም ይጥሏቸዋል። በዚያ ልቅሶና ጥርስ መፋጨት ይሆናል። በዚያን ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ይበራሉ። የሚሰማ ጆሮ ያለው ይስማ ይላል። ዮሐንስ ራእይን በደንብ ብታነቡት የሚናገረው ይሄ ነው። እስከ አርማጌዲዮን ጦርነት ኢየሱስ መጥቶ እስከሚያጠፋቸው ሰዓት ድረስ አንድ ቀደም ከዚህ በፊት በነበረው በሶስተኛው ርዕስ አንዱ ይወሰዳል ሌላው ይቀራል በሚለው እንደተመለከት ነው። አንድ አራተኛው የዓለም ሕዝብ በሁለት መቅሰፍቶች ብቻ ይሞታል። ሌሎች መቅሰፍቶችም አሉ በመሃል ብዙ ሰው የሚጨርሱ ማለት ነው። እና እነዚህ ሁላ እየተለቀሙ ነው ማለት ነው። እና ደግሞ በዚያን ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ይበራሉ የሚለው ደግሞ በትክክል እሱም ይፈጸማል። 1000 ዓመት ሙሉ እንደ ፀሐይ እያበሩ ማለትም በተቀየረ ሰውነት ማለት ነው። በትንሳኤ በተነሳ አካል ነው 1000 ዓመት አማኞች የምንኖረው ማለት ነው። ስለዚህ ይሄ ነገር ቃል በቃል ነው። መጀመሪያ የሚለቀሙት እንክርዳዶች ናቸው። እንክርዳዶች ከተለቀሙ በኋላ ነው ጻድቃን ደግሞ እንደ ፀሐይ በአባታቸው መንግስት የሚያበሩት። ስለዚህ መጀመሪያ እኛ እንነጠቃለን የሚለው አመለካከት ትክክል አይደለም። ከላይ ደግሞ መመልከት እንችላለን።
ቁጥር 30 እስቲ እንመልከተው። ተዋቸው፣ እስከ መከር ጊዜ አብረው ይደጉ። በመከር ጊዜም አጫጆችን እንክርዳዱን አስቀድማችሁ ልቀሙ፣ በእሳትም ለማቃጠል በየነዶ እሰሩት፣ ስንዴውን ግን በጎተራዬ ክተቱ እላለሁ አለ። ስለዚህ እንክርዳዱን አስቀድማችሁ ልቀሙ እያለ ነው። አስቀድሞ እንደሚለቀም ዮሐንስ ራእይን ማለት ነው። ቤተክርስቲያን በመከራ ውስጥ ታልፋለች ከሚለው አመለካከት አንጻር ስታነቡት ሙሉ ለሙሉ ትርጉም የሚሰጥ ሆኖ ነው የምታገኙት። ነገር ግን ቤተክርስቲያን በመሃል ትነጠቃለች ከተባለ በኋላ ምድር ላይ ደግሞ ጻድቃንን ታያላችሁ። ይሄ ደግሞ ምን አይነት አመለካከት ያመጣል? አይ እነዚህ መስዋዕት ሆነው ይድናሉ የሚለውን አመለካከት ያመጣል። እሱን ደግሞ በሚቀጥለው ርዕስ ትክክል እንዳልሆነ እንመለከታለን። ግን በዚህኛው ምሳሌ መረዳት ያለብን ነገር መጀመሪያ የሚወሰዱት እንክርዳዶቹ ናቸው እንጂ መጀመሪያ ስንዴው አይደለም የሚለቀመው። እና እኛም መጀመሪያ አንነጠቅም። የምንነጠቀው ሁሉም ነገር ካለቀ መጨረሻ በኋላ ነው። እና ደግሞ ምንድነው ትርጉሙ ታዲያ? የችግሩን ጊዜ ካላሳለፍን የመነጠቅ ጥቅሙ ምንድነው? ማለት መነጠቅ ዝም ብሎ መነጠቅ ብቻ አይደለም። መነጠቅ ምንድነው? ትንሳኤ ውስጡ አለው ማለት ነው። እና ዋነኛው ተስፋችን እኮ ትንሳኤ ነው እንጂ መነጠቅ አየር ላይ መነሳት ወይም አለመነሳት ሳይሆን ዋነኛው ዓላማ ትንሳኤ ነው። አሁን ደግሞ ስለ አስርቱ ቆነጃጅት ምሳሌ እንመልከት። በማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 13 ያለውን ላንብብላችሁ። ቁጥር 1፣ በዚያን ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። እዚህ ጋር አንድ ጊዜ ቆም አድርጌ ልንገራችሁ። እነዚህ ሴቶች 10 ቆነጃጅቶች ሙሽራውን ሊቀበሉ የወጡ ናቸው። ዝም ብለው የሄዱ ሰዎች አይደሉም። ያውቃሉ ማን እንደሚመጣ፣ እሱን ለመቀበል የሄዱ ናቸው። ስለዚህ እነዚህ ሰዎች አማኝ ናቸው ማለት ነው፣ ያውቃሉ። ስለዚህ ይህን ነገር እያሰባችሁት። ቁጥር 2፣ ከእነርሱም አምስቱ ሰነፎች አምስቱም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውም በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊት ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ውካታ ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹም መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩትም ከእርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ፣ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አለ። ቀኒቱና ሰዓቲቱን አታውቁምና እንግዲህ ንቁ ይላል። አሁን ሁል ጊዜ ስለ ንጥቀት ሲወራ አንድ ነገር ምንድነው? ቀኒቱና ሰዓቲቱን አታውቁም እንግዲህ ንቁ የሚለው ቃል ሁል ጊዜ ጭንቅላታችን ውስጥ አለ ማለት ነው። ጊዜውን አናውቀውም። ይሄ ሁል ጊዜ ትክክል ነው። ጊዜውን አናውቀውም፣ ጊዜው እስከሚመጣ ጊዜ ማለት ነው። ነገር ግን ጊዜውን አናውቀውም ማለት በየትኛውም ሰዓት ይፈጸማል ማለት አይደለም። አሁን በዚህ ሰዓት የተነጋገርን ነገር በዚህ ሰዓት እንነጠቃለን ማለት አይደለም። ነገ ከነገ ወዲያ እንነጠቃለን ማለትም አይደለም። ኢየሱስ በግልጽ የነገረን ከመምጣቱ በፊት የሚሆኑ ነገሮች እንዳሉ ነው። ይህን ደግሞ በዚሁ ምዕራፍ ውስጥ ማየት ይቻላል። ቁጥር 6ን እስቲ እናንብበው። እኩለ ሌሊት ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ውካታ ሆነ። ሰዎቹ ሁሉም እንቅልፍ እንቅልፍ ብሏቸው ነበር። ግን እኩለ ሌሊት ላይ ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ውካታ ሆነ። ስለዚህ በቃ በዛ ሰዓት ላይ ሁሉም ነቅቷል፣ እንደሚመጣ እርግጠኛ ሆኗል። ግን ከመምጣቱ በፊት ምን ሆኗል? ሁካታ ሆኗል። እና ጊዜው እየቀረበ በመጣ ቁጥር ምልክቶቹ፣ የምጣር ምልክቶች እየጨመሩ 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 ይመጣሉ። በጣም ግልጽ ይሆናል። ዓለም ላይ በቃ በማይካድ ሁኔታ አስገራሚ ነገሮች መፈጠር ይጀምራሉ። ዮሐንስ ራእይን በደንብ ካነበባችሁት በጣም ነገሮች ግልጽ እየሆኑ ይሄዳሉ። መንፈሳዊ ነገሮች መታየት ይጀምራሉ። ከሰማይ እሳት የሚወርዱ ሰዎች መታየት ይጀምራሉ። ዓለም ላይ የሚፈጠሩ ጭካኔዎች፣ ጦርነቶች፣ ረሃብ፣ ስቃይ በጣም እየጨመረ ይሄዳል።
ውሃ ወደ ደም የሚቀየርበት ጊዜ ነው የሚሆነው እና ነገሮች ግልጽ ነው የሚሆኑት። ግን የዛ ሰዓት ላይ መብራት ያስፈልጋል፣ ዘይት ያስፈልጋል። ዘይት የሌለው ሰው በዛ ሰዓት ጸንቶ ሊቆም አይችልም። እና ችግሩ ጊዜውን ያለማወቅ ሳይሆን ዘይት አለህ ወይስ የለም የሚለው ጥያቄ ነው። እና አሁን እዚህ ጋር ስለዚህ ሁለት ነገር እዚህ ጋር መረዳት እንችላለን ማለት ነው። የመጀመሪያው ጊዜውን በእርግጥ ባናውቀውም ግን ጊዜው እየቀረበ ሲሄድ ውካታ ይኖራል፣ ግልጽ ምልክቶች ይኖራሉ። ሌላኛው ነገር ደግሞ በጣም የሚያስገርመው ምንድን ነው? ቁጥር 11 ላይ ተመልከቱ። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አለ። ቀኒቱና ሰዓቲቱን አታውቁምና እንግዲህ ንቁ ይላል። ምንድነው? መጡ። በኋላ ሲመጡ ከገቡ በኋላ ነው የመጡት እነዚህ ሰዎች። በአጭሩ ምን ማለት ነው? ከንጥቀት በኋላ የመጡ ናቸው እንደማለት ነው። ግን ምን አላቸው? እውነት እውነት እላችኋለሁ አላውቃችሁም አላቸው። ስለዚህ ከተነጠቅም በኋላ ምድር ላይ የሚቀሩት ቅዱሳን ደግሞ መስዋዕት ሆነው ይድናሉ። ትንሽ በእምነታቸው ደክመው የነበሩ ሰዎች መስዋዕት ሆነው ይመጣሉ የሚለው አረዳድ ፍጹም ስህተት መሆኑን መረዳት እንችላለን ማለት ነው። ይሄ ነገር አንድ ጊዜ ካመለጠን አመለጠን ነው፣ ሞት ነው ያለው። አንድ ትንሳኤ ነው ያለው፣ አንድ ንጥቀት ነው ያለው። ለቅዱሳን አንድ ትንሳኤ ነው ያለው። እሱም ማን ነው? የፊተኛው ትንሳኤ ነው። ከዚህ በፊት ተመልክተናል። በሶስተኛው አይደለም በሁለተኛው ስንት አይነት ትንሳኤ ያሉ በሚለው ርዕስ ስር ተመልክተናል። ስለዚህ ከዚህኛው ስለ ቆነጃጅቱ ከተነገረው የምንረዳው ነገር ምንድን ነው? አንድ ጊዜ በሩ ከተዘጋ በኋላ መዳን የለም። ኢየሱስ ከመጣ በኋላ መዳን የለም። በትክክል መጽሐፍ ቅዱስን ካነበባችሁት የምትረዱት ኢየሱስ የሚመጣው በአርማጌዲዮን ጦርነት ጊዜ ነው። ይመጣል፣ ያን ጦርነት ያሸንፋል፣ መንግስቱን ያቋቁማል። ከዛ በኋላ የሚኖሩ ሰዎች አሉ። 1000 ዓመት ሙሉ ሰውነታችን እኛ ተቀይሮ ስንኖር እነሱ በስጋቸው የሚኖሩ ሰዎች ይኖራሉ። እነ ጎግ ማጎግ ተብሎ መጨረሻ ላይ የሚመጡት ማለት ነው። እነሱ ተስፋ የላቸውም። የሚነሱት ለውርደት ነው። በፊተኛው ትንሳኤ እድል ያለው ብፁዕና ቅዱስ ነው። ስለዚህ በፊተኛው ትንሳኤ ብፁዕና ቅዱስ የሆነ ሰው ላይነሳ የሚችልበት እድል የለም እና በሩ ከተዘጋ በኋላ መዳን የለም፣ ከንጥቀት በኋላ መዳን የለም የሚለውን ነገር ለማሳየት ነው የፈለኩት። እና ከነዚህ ሁለት ርዕሶች ሁለት ምሳሌዎች መረዳት የምንችለው የመጀመሪያው ቅዱሳን በመጀመሪያው ትንሳኤ ከመነጠቃቸው በፊት የማያምኑ ይወሰዳሉ፣ ማለትም ይሞታሉ ማለት ነው። እንክርዳዶቹ ናቸው አስቀድመው የሚቆረጡት ወይም የሚሞቱት። ስለዚህ መጀመሪያ እኛ እንነጠቃለን ማለት አሁን ቤተክርስቲያን በመከራ ውስጥ አታልፍም የሚለው አመለካከት ምን የሚለው ተቃራኒ ነው። መጀመሪያ እኛ እንወሰዳለን፣ ከዛ በኋላ የቀሩቱ ይሞታሉ ነው። ይሄ መጽሐፍ ቅዱስ ግን የሚያስተምረው መጀመሪያ እንክርዳዱ ይጸዳል፣ ከዛ በኋላ ነው ስንዴው ተለቅሞ ወደ ጎተራ የሚገባው ነው። ሁለተኛው ነገር ደግሞ ምን ይላሉ እነዚህ ቤተክርስቲያን በመከራ ውስጥ አታልፍም የሚሉ ሰዎች? ሳይነቁ በእምነታቸው ደከም ያሉ ሰዎች፣ ሳይነጠቁ የቀሩ ሰዎች መስዋዕት ሆነው ታርደው የአውሬው ምልክት አልቀበልም ብለው መዳን ይችላሉ ይላል መጽሐፍ ቅዱስ። ግን የሚያስረዳን ምንድን ነው? የሚድኑት ተዘጋጅተው የጠበቁ ናቸው፣ እነሱ ይገባሉ። የቀሩት ግን ተመልሰው ቢመጡ እንኳን ጌታ ሆይ ጌታ ሆይ ቢሉ እንኳን መዳኛ መንገድ የላቸውም። የሚዳነው ኢየሱስ እስከሚመጣ ድረስ ነው። ኢየሱስ ከመጣ በኋላ መዳን የለም፣ አልቋል። ከዛ በኋላ የፍርድ ሰዓት ነው እና ይህንን ነገር ላካፍላችሁ ነው የፈለግኩት። በመቀጠል ደግሞ በመከራው ጊዜ የሚኖሩ አማኞች ምን አይነት ህይወት ነው የሚኖሩት የሚለውን እንመለከታለን። በትንቢተ ዳንኤል እና በዮሐንስ ራእይ ላይ ያሉትን እያነጻጸርን እንመለከታለን። የዛሬውን በዚህ ጨርሻለሁ። አመሰግናለሁ።